ተመልካቾቻችን፣ በዛሬው ወቅታዊ ፕሮግራማችን የጋምቤላ ክልል የቀድሞ ርዕሰ መስተዳደር አቶ ኦኬሎ አኳይ ናቸው። አቶ ኦኬሎ አኳይ በተለያዩ ጊዜያት ለ3 ዓመት ከ5 ወር ገደማ በእስር ቆይተዋል። በተለያዩ ጊዜያትም እንግዲህ ከጋምቤላ ብሔራዊ ንቅናቄ ጥምረት ጋር በሚያያዝና ከጋምቤላ ዲሞክራሲያዊ ንቅናቄ ጋር በሚያያዝ የክስ ተመስርቶባቸው ነው ለዚህን ያክል ጊዜ በእስር የቆዩት። ከዛ በኋላ ደግሞ በኢህአዴግ ውሳኔ መሰረት በምህረት ተፈተዋል። በአጠቃላይ ሲያስተዳድሩ በነበሩበት ወቅት የጋምቤላ ክልል የአስተዳደር ስርዓትና እንዲሁም ደግሞ የፌዴራል መንግስቱ ድጋፍ ወይም ጣልቃ ገብነት በምን ሁኔታ ይመስላል የሚለውን አጠቃላይ አብረናቸው ቆይታ እናደርጋለን። እንኳን ደህና መጡ። በመጀመሪያ እንዴት ነው የጋምቤላ ክልልን ለማስተዳደር ወደ ስልጣን የመጡበት እንዴት ነበረ?
ያን ጊዜ በ1992 ዓ.ም. ምርጫ፣ ሀገር አቀፍ ምርጫ በሚካሄድበት ጊዜ ለክልል ተወዳደረ ነበር እና ጎክ ወረዳ በሚባል እዛ ውስጥ ጋይዲኮ በሚባል ጋምቤላ ሕዝቦች ዴሞክራሲያዊ ኮንግረስ በሚል ፓርቲ ነበረ የወከልኩት። ከ53 ወንበር፣ በክልሉ ውስጥ ከሚገኙት 53 ወንበሮች የክልሉ ምክር ቤት አባላት 38ቱን ወንበር አሸነፍ ነው በ92 ዓ.ም። ኢህአዴግ ግን ይሄን አልፈለገም እና እንደገና ደግሞ ኢህአዴግ ከነዚህ ከ38ቱ ወንበር 53 ማለት እና 15ቱ ለኢህአዴግ ነው። ኢህአዴግ ወደቀ። ኢህአዴግ ደጋፊ ፓርቲ በክልሉ ወድቋል ማለት ያን ጊዜ፣ ምክንያቱ 38 ጋይዲኮ ያገኘ፣ 15 ደግሞ እነሱ ያገኙ። ኢህአዴግ ደጋፊ ፓርቲ ጋይዲክ የሚባል ነበር። ጋይዲኮ ጋምቤላ ህዝቦች ዴሞክራሲያዊ ኮንግረስ opposition ፓርቲ ነው እና opposition ወክዬ ነው የተወዳደርኩት። በዴሞክራሲያዊ መንገድ የኢህአዴግ ደጋፊ ፓርቲ በጋምቤላ ያን ጊዜ ወድቋል ማለት በዛ ምርጫ ግን አልፈለጉትም። ያን ግንቦት ላይ ምርጫው ተከናውኖ ውጤቱንም ዝም ብሎ እያዘገሙ እያዘገሙ መጨረሻ ላይ ከማነው መስከረም አካባቢ ውጤቱ አዲስ አበባ ሆኖ አወጁት። ሲያወጁ ገለበጡት። መጨረሻ ላይ 38 ወንበር አሸነፈ መንገድ ሲገባ ለኛ መጨረሻ ላይ 13 ወንበር ምላስ አላገኘ ነው። ገንዘብ አስበትኗቸው አለቀ። ገንዘብ ከፍሎ አስበትኖ አለቀ።
በጋምቤላ የአጠቃላይ የክልሉ ውጤት ድምር ግን ተሰጥቶት ነበር።
የክልሉ ውጤቱ ይሄ ከዚህ ነው መማር ያለብን። አሁን ለኢህአዴግ ራሱ ምን አይነት አስቸጋሪ እንደሆነ እና 40ው 15 ነበረው፣ ከኛም ከ18ቱ 25ቱ ወስዶ በራሱ ላይ ደምሮ 40 አገኘ። የኛ ግን 13 ወንበር ተወ።
እሺ፣
13 ወንበር ሲተው እዚህ ላይ ነው 13 ወንበሩ የት ነበረ ማለት ነው። እነዚህ 13 ወንበሮች 10 ወንበር፣ አምስት ወንበር ከጎክ እኔ ከተወዳደርኩበት ቦታ፣ አምስት ወንበር ደግሞ ከጆር ሌላ ቡድን ከተወዳደር። ስለዚህ እነዚህ የኛዎቹ የኛው በጎክና በጆር አልነካም። ራሱ የሆነ ችግር ተሰምቶታል። ምን ችግር ሊያመጣ እንደሚችል አውቋል። ግን የአቦቦ፣ የኢታንግ፣ የሌላ ቦታ በሙሉ፣ የማነው የጎደር፣ የሌላ በሙሉ፣ የዲማ፣ የእኛ ግን የሁለቱ ወረዳዎች ሊገላበጡ አልቻለም። የጎክና የጆር። እኔ ደግሞ ጎክ ነበርኩ። ከነዛ ከአምስቱ አንዱ ነበርኩ። ማለት ከ10ሩ አንዱ ሆኜ ቀረሁ። እኛ ስንከራከር የነበረው ውጤታችን ለምን ተገለበጠ ነው። ሲከራከሩ መጨረሻ ላይ ዋጋ የለውም። ኢህአዴግ የራሱ ገልብጦ እዚህ አዲስ አበባ ሆኖ አወጀ በማን በሬዲዮ።
1996 እና 93 ነው የትኛው በኑዌርና በአኟክ በርካታ ሰዎች ሞተዋል ይባላል በወቅቱና ምክንያቱ ምን ነበር? ያን ወቅት እርስዎ ያውቁ ነበሩ? በእርግጥ የአዲስ አበባ ዩኒቨርሲቲ ተማሪ ነኝ ብለዋል። ምን ነበረ ምክንያቱ?
እኔማ እዚህ አዲስ አበባ ቢሆን የጋምቤላ ችግር ሲከታተል ነበርኩ። ይኸውልህ ውሸት ምን ጊዜ ቢሆን ውጤቱ ያው ነው።
የምርጫው ውጤት ነው ለዚህ ሁሉ ግጭት መነሻው?
አንድ ከዛ ከምርጫ ከመሰው ፊት promise ገብቷል። እዛ አካባቢ ኑዌር አካባቢ ከኑዌሮች፣ ኢታንግ አካባቢ ከኑዌሮች ጋር ነው የተቀላቀሉት። ስለዚህ ኑዌሮች ደግሞ እንደፈለጉ ስለሚዘዋውሩት በእነሱ ህዝብ ቁጥር ተጠቅመው ስልጣኑ ካሸነፍነው በኋላ ኢታንግ የሚባል ቦታ እንሰጣለን ብለው ነው። ኢታንግ ግን የአኝዋክ ነው። የአኝዋክ ወረዳ ለኑዌር ይሰጣለን ብለው ነው። እዛ ውስጥ ግንባር ውስጥ ሲወዳደሩ ነበሩት በዛው ነው ኑዌር ውስጥ ሊያታልሉ ነበሩትን። ምርጫው ተካሄደ። በኑዌር ህዝብ ድምፅ ተጠቀሙት። ስለሚዘዋወሩት ከምርጫው እንዲሁም ደግሞ በኑዌር ድምፅ ተጠቀሙ ማለት ውሸትም ሰርቷል። ምርጫውን በሀገር አቀፍ ደረጃ ግንቦት 6 ነው ያን ጊዜ። እነሱ ግን አስመራጮች ራሳቸው የኢህአዴግ አባላት ስለሆኑ ምርጫ ጣቢያ ኃላፊዎች ሄደው ዶኩመንቱ ይዞ የዚህ ኮረጃ ይዞ ሲሄዱ፣ ወደ የጣቢያዎች ሲሄዱ በራሳቸው በአምስት ሞሉት። በራሳቸው ምርጫ ሳይኖር በራሳቸው ዝም ብሎ ሞሉት። ይሄ ማይረባ ነው፣ ውሸት የሆነ መጥፎ ስራ የሰሩበት ነው። በተለይ ከኢታንግ በታች ያሉትን አኟኮች ለምርጫው ሲሄዱ ጠዋት በ6 ሲሄዱ አይ ትላንትና አልቋል ብሎ ነው ምርጫው። ይሄ ነው አንዱ ትልቁ ችግር ይሄ ነበረ። ራሳቸው ሞልቶ ጨረሱ። ምርጫ ጣቢያዎች ምንም ኢታንግ አካባቢ ካልሆነ በስተቀር በዛ በታች ያሉትን በሙሉ ጥሩ ስራ አልሰሩም።
ወረዳውን እንሰጣችኋለን ብለው መሬቱን ራሱን
ወረዳ ሰጣቸዋል ብለው መሬቱ ራሱ ነው። አኝዋኩ ግን አያውቅም። አኝዋኩ መሬቱ ላይ ያለ አያውቁም። የሚያውቁ ግን እነዚህ ሲወዳደሩ ነበሩት ስልጣን ይዞ ነበሩ ናቸው። 1993 ዓመተ ምህረት ሰኔ ጠበቁት ነዋሪዎቹ። ሰኔ 30 እናንተ ቃል የገባችሁ ካልሰጣችሁ መተን እንዋጋቸው እንገላቸው። ይሄ ደግሞ የት ተናገረላቸው? አዲስ አበባ ዩኒቨርሲቲ ነበርኩ። እዚህ ነቀምቴ ለስብሰባ ብሎ አምጧቸው ነው። ነቀምቴ ነበር ስብሰባ የተካተተ። ሰኔ 30 ስንመለስ አሁን ኢታንግ ካላስረከባቸው ጦርነት ይነሳል። ሰኔ 30 ሲደርስ ነዋሪዎች ሄደው አኝዋኮች ገደሉ።
በወቅቱ በርካታ ሰው አለቀ።
ብዙ ሰው ሞተ። እኔ አዲስ አበባ ነበር። አኝዋኩ አላወቅም። አንድ ትልቁ ችግር ይሄ ነው። ከአኝዋኮች ምስጢሩ አያውቁማ። ምስጢሩ ደብቋል። ምስጢሩ እነሱ ነው የሚያውቁት። ራሳቸው ምስጢሩ የሚያውቁት በሙሉ እንደገና ቅስቀሳ ማድረግ ጀመሩ። አኝዋክ በሙሉ ደግሞ ተነሳ ለራሳቸው ብረትና ለሞቱ ሰዎች። ስለዚህ መፋጠጥ ጀመረ። ሲጀመር ችግሩ ሊቃለል አልተቻለም። እንዳለ ቀጠለ፣ እሳት ሆኖ። ከዛ አልፎ ደግሞ ምንድነው ኢህአዴግ ደግሞ የራሱ ግጭት ስለሚፈለግ መጀንገርም ደግሞ ጨመረበት። አኝዋክ ግን አንዋር ብቻ አይደለም፣ እንደገና ደግሞ አነሳሳ ደግሞ በቃ የአኝዋክ ኃይል እንዲዳክም ነው ብሎ ነው ኃይሉ በለጠባቸው በነዋሪ ናቸው።
መዠንገር እንዲጨመር የተፈለገው ለምን?
ስለዚህ ይሄን ደግሞ በሁለቱ የሚያሳዝን ጊዜ ደግሞ ነበር።
ስለዚህ በሁለቱ ወንድማማቾች መካከል የሚያሳዝን በ1992 ምርጫ በዛ ከተወዳደሩ እንዴት በኋላ የጋዴክ አባል ሁነው፣ የኢህአዴግ እህት ድርጅት ነው ጋዴክ። በኋላ ደግሞ 1995 መጋቢት ላይ የክልሉ ርዕሰ መስተዳደር ሲሆኑ የክልሉ ፕሬዚዳንት ሆነው መመረጥ የቻሉት እንዴት ነው? ያኔ ተቃዋሚ ነበሩ። እንዴት ወደ ኢህአዴግ ደጋፊ መጡ?
እሱ ነው እኮ በጣም ደስ የሚለው እሱ ነው። የዚያ ጥያቄ በጣም አሪፍ ነው። ምክንያቱም ከ opposition እንዴት በኢህአዴግ መንግስት ፕሬዚዳንት ሊሆን ይቻሉ? በጣም ደስ ይላል። ከዛ ደግሞ በጋምቤላ ክልል መሰብሰብ ቀርቶ ሌላ ሁሉ ቀርቷል። ሊሰባሰቡ አልቻሉም። በጋምቤላ ክልል ሰብስበው ወዴት ነው ያመጡት? ከእንትና research እየሰራው ያለው data collect ለማድረግ ሲዘጋጅ እንዲያውም ሁሉ አስፈላጊ ሁሉ ወስጄ ጋምቤላ ሊሄድ ሲል ምንድን ነው የተከሰተው? ስብሰባም ጋምቤላ ስብሰባ ማድረግ የሚገባ የነበረው የምክር ቤቱ ስብሰባ ወዴት አመጡት? ወደዚህ አዲስ አበባ ውሃ ሀብት ልማት ሚኒስትር እዚህ ስብሰባ። እኔ ደግሞ አዲስ አበባ ዩኒቨርሲቲ ነበርኩ። እንዲያው ደግሞ ኦኬሎ ይካተት ብሎ ከዛው ወሰኑት ከጋምቤላ። ለዛ ምክር ቤት አባል አልነበርኩም። ተመርጬ ወጣሁ።
ስለዚህ ኢህአዴግ በወቅቱ በአካሄዱ ሳይሆን በፍላጎቱ ይሰራ ነበር ማለት ነው።
የለም ይጓ አይደለም እኮ አሁን እኮ በፓርቲ ምናምን የሚባል ነገር አይደለም። ይሄ ነው በብሔረሰቦች እንትን አድርጎ በፍላጎቱ እንደፈለገው ነበር እና አድርጓል ማለት ነው። ስለዚህ ከዚያ ባለባ ደግሞ ምንድነው ምን መቀበል ነው ያለብኝ እንጂ እምቢ ካልኩ ሌላ ችግር ሊመጣ ነው። እዛው እንደምንም ብዬ ተቀበልኩትና ችግር ውስጥ ነው የራሱ ችግር መፍታት ስላልቻለ ፕሬዚዳንት ሊያደርገኝ ፈለገ። ማለት የራሱ ችግር ሲባል ምን ብሔረሰቦች ተጋጭቶ አጋጭቶ አጋጭቶ አስገሏቸው መጨረሻ ላይ ችግሩ ሳይፈታ ሲቀር በእኔ አማካኝነት ችግሩ እንዲፈታ ደግሞ ይኸው።
የስራዎች ሁኔታ ምን ይመስል ነበር? በነበረው ወቅት የአጠቃላይ ኢንቨስትመንት ክልሉ ላይ የነበረው ኢንቨስትመንት ሁኔታስ ምን ይመስል ነበረ?
እኔ ፕሬዚዳንት ሲሆን አማካሪ ቡድን የሚባል ነገር እዛ አካባቢ ከህወሓት ከየትም ቦታ መጥቶ እዛ ውስጥ ሲያደርጉ የነበረው በሙሉ የለም።
ከዛ በፊት ነበር እንዴ?
ከዛ በፊት ነበር። ኦኬሎ ኘጌሎ በነበረበት ጊዜ፣ ፕሬዚዳንት ኦኬሎ ኘጌሎ በነበረበት ጊዜ አማካሪ ቡድን ነበረ። በእኔ ጊዜ ግን በአዲሱ structure አወጣውና አቆምኩት። በራሴ ሲንቀሳቀስ ነበርኩ፣ በእነሱ አይደለም። የራሱ ደግሞ አማካሪዎች በአዲሱ structure መሰረት በሰራው መሰረት እነሱ መጥቶ ስልጣን ማነው ቦታቸው ይዞ ነው። የህዝብ የማህበራዊ አማካሪ የነበረው ከክልሉ እና የኢኮኖሚ አማካሪ ከክልሉ ሰራተኞች ይዛ ከነበሩት እና የህግ አማካሪ ደግሞ ከዛ። ይሄ ደግሞ መጀመሪያ ከማዕከል የተላኩት በተለይ ኢህአዴግ የአማካሪዎች አማካሪ ተብሎ አማካሪ ተብሎ የአማካሪ ኃላፊ ተብሎ ትግሬዎች ሲሾሙ ነበር በዛ ቦታ ላይ። እኔ በእኔ ጊዜ ደግሞ የዘጋሁት የለም። ያን አንደኛው በአዲሱ መዋቅር block አደረጉና እምቢ አልኩት እና አንዱ ይሄ ነው። ሁለተኛ ደግሞ ልማት ያልከው ልማት ያን ጊዜ የዚህ የኢንቨስትመንት ምናምን ብሎ ፕሮግራም በሙሉ አልነበረም። የኢንቨስትመንት ፕሮግራም ሌላ በሙሉ አልነበረም። ያን ጊዜ ይሄ የሚወራ ኢንቨስትመንት ይሄ ነው ብሎ የለም ያን ጊዜ።
እርስዎ ምን ስራ ቆዩ? እንግዲህ ወደ 9 ወር ማለት ነው፣ ከመጋቢት 1995 እስከ ታህሳስ 1996 ነው በስራ የቆዩት። በወቅቱ ምን ምን ስራዎችን አከናውኛለሁ ብለው ያስባሉ?
አሁን ብዙ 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 እንዲያው ደግሞ ትልቁ ነገር አሳቢም አልነበረኝም። ግን ምክንያቱም ከ opposition ቀጥታ እዛው ያገኛሉ ብለው አይደለም። ባገኝም ምናልባትም የቢሮ ኃላፊነት ማግኘት ይቻላል በዛ በ opposition ቢሮ፣ ግን የክልሉ ፕሬዚዳንት ይሆናሉ ብዬ ሀሳብ አልነበረኝም።
ስለዚህ እርቅ አካሄዱ በኋላ የክስ ቻርጅ ላይ እንግዲህ በርካታ ኑዌርና አኝዋክ ቁጥሩን በእርግጥ ያየሁት አለ፣ እውነት ይሁን ውሸት ማወቅ ባልችልም 400 የሚያክሉን ንጹሐን በተፈጠረው ግጭት ህይወታቸው አልፏል ይላል።
እሱ በኋላ ነው።
እሺ፣ በኋላ እንመጣለን። ያን ፈቱ ወይ?
እሱ በኋላ ነው
አንዱ የክስ እንትኑ ላይ የተከሰሱበት ምክንያት ይሄ ነበር ይላል እና እነዚህን ፈቱ ወይ?
አይደለም።
መዋቅር ሽግሽግ አደረጉ ወይ? የህዝቦችን እርቅ አካሂደዋል በነበሩበት?
424ቱ እሱ በኋላ ነው። እንዲያውም ክስ ቻርጁ ላይ የመጀመሪያ 2 ሳምንት ኢታንግ ነው የሄድኩት። ምክንያቱም ብሔረሰቦች የተጣሉበት መጀመሪያ እዛ ነው። ኢታንግ ሄድኩትና 100 አኝዋኮች እና 100 ኑዌሮች እንዲመጡ ለስብሰባ ጠራሁት። ሄድኩት እዛ አካባቢ ኑዌሮች ደግሞ አናገሩ። ኑዌሮች ደግሞ አሁን ደግሞ እኛ እንድንጣላ የሚያደርጉ እናንተ ናቸዋል። ከዛ በኋላ መጣውና እርቅ ደግሞ እንዲሰራ የመጀንጊሩ ደግሞ አለ እዚህ የመጀንጊሩ case ስላለ እዚህ ሁለቱ እንግዲህ ሶስቱ ብሔረሰብ ተጣልቷል። ሶስቱ ብሔረሰብ ደግሞ ቀንደኞች ናቸው። ኑዌር፣ አኝዋክና ኑዌር ምናምን ብሎ ማጀንጊር ሶስቱ ትልቆች ናቸው። በፌዴራል መንግስት በኢህአዴግ ደግሞ ከፍተኛ የ central ኮሚቴ ኃላፊነት ያላቸው እነሱ ናቸው። እኔ አሁን ፕሬዚዳንት ነኝ፣ ግን የኢህአዴግ ማዕከላዊ ኮሚቴ አባል አይደለሁም። ለምን? ከ opposition party ነበርኩ። በአሁን ሶስቱ እንደዚህ ናቸው። ማጀንገር፣ ኑዌርና እና ይሄንን ደግሞ ምንድነው ስንመጣ እዛ ሶስቱ ብሔረሰቦች ተወካይ መጥቶ ከኑዌርም ከእኛም ጋምቤላ ላይ ያመጧቸው። እርቅ ደግሞ ተሰራ በባህላዊ ኢህአዴግ በሚጠቀመው መልኩ ነው በየ5 ዓመቱ ባጀት አዲስ structure ብሎ የሚያወጣ በሚጠቀም ራሱ በሚጠቀም መልኩና የሚቀመጡ ሰዎች የሆነ ጥቅም ሊያገኙበት በሚችል መልኩ ነው ኢህአዴግ ጥቅም የሚጠቀምበት። ግን በእኔ ጊዜ ግን open ሆነ። በየወረዳው እነዚህ አሉ አይደል post የቦታዎቹ መዋቅር ቦታዎች አሉ አይደል መዋቅሩ በየወረዳው እንዲለጠፍ ይሄ ደግሞ መዋቅሩ እንዲያስፈጽሙ የላክናቸው እንደገና መልሰው መሸጥ ጀመሩት፣
አበላሹ።
አበላሹት። እና ችግሩንም ተያይዞ ደግሞ እንደገና መተክል ድረስ እና እንደገና ደግሞ ይፈተሽና እንትና በሙሉ በትክክል 600 ሰው አልተሰራም በየቦታ መጥቶ ሲመጣ 600 መደቦች እና እነዛ ደግሞ እንደገና እርምጃ ለመውሰድ ስንዘጋጅ ኢህአዴግ በመሃል ላይ ደግሞ ራሱ እቅድ አመጣ። ምክንያቱም አንዱ ቅሬታ የራሱ እቅድ አወጣና ሰዎችን ለማስገደል አኝዋክ ጭፍጨፋ እኮ ሊጀመር እኮ ነው።
ቤቶቹ
በቃ መዋቅር መጨረሻ ላይ እንዳለቀ ከዛ ቀጥሎ ደግሞ ሰው መግደል ጀመሩ።
እነማን መግደል? እርስዎ ያዋቀሯቸው ኮሚቴዎች ናቸው?
አይደለም ኢህአዴግ ነዋ። ኢህአዴግ እኮ 424ቱ ኢህአዴግ እኮ ነው የጨፈጨፈው።
በወቅቱ 424 ተጨፈጨፈ። እርስዎ ስልጣን ላይ ሆነው
ስልጣን ላይ ሆኜ እኮ ነው።
እንዴት መነሻው ምንድን? አሁን ይሄ ሆነ፣ መዋቅር ሊያስተካክሉ ጀመሩ። ከዛ በኋላ ምንድነው ጣልቃ ገብቶ እነዚህ ችግሮች ከተከሰቱ?
መዋቅሩ አለ፣ መዋቅሩ አለቀ። አሁን በውስጥ በምስጢር ደግሞ ምንድነው የራሳቸው ደግሞ አመቺ ሁኔታ ለማዘጋጀት ለወደፊትም ስልጣናቸውን ለማቆየት በዚህ መዋቅር በሚሰራ ስራ አይሆንም። ምክንያቱም ብሔረሰቦች ሲያጋጩ ነበሩ፣ ቆመ። መዋቅሩ ደግሞ አዲስ ተሰራ።
ከእርስዎ መዋቅር እየሰሩ በነበረው ጊዜ ግጭት እንዲነሳ ያደረገውን ምክንያትና ማን እንደገባ ያን ነገር ማን እንደሰራ ያውቃሉ?
የቱ ግጭት? ይህ ግጭት አይደለም እኮ አሁን ግጭትና ዘር ጭፍጨፋ አይደለም። ይህ ዘር ጭፍጨፋ እኮ ነው። ወደዛ የገባን እኮ ነው። አንተ ወደ 424 የብሔረሰብ ግጭት ያልከው ብዙ ማሰብ የለብህም ከእንግዲህ በኋላ። ምክንያቱም የብሔረሰብ ግጭት በ2000 ማን በ1993 ነው አስታርቄ ጨረስኩት። አሁን ደግሞ ሰላም ሆነ ወረደ። ኢህአዴግ ደግሞ ይሄን አልወደደም። የሰራ ሲሰራ ነበረው አልወደደም። አሁን ስለዘጋውበት መንገዶች በሙሉ በራሱ ሊገባ እኮ ነው። አሁን ኢህአዴግ ራሱ በራሱ ሊገባ ነው። አሁን December ታህሳስ 3 1996 ላይ ከአዲስ አበባ promote የተደረጉ ለማስተባበር ለአዲሱ ካምፕ አስተባባሪ እንዲሆን፣ refugee camp አስተባባሪ የሚሆን ከአዲስ አበባ መልምሎ ነው እዚህ የጨረሰው። አሳድጓቸው ነው። ከዚህ ስድስቱ በአካል በአይኔ እንኳን አላያቸውም ሰዎቹ። ስድስቱ ጋምቤላ ይደርሳሉ። ማለት በታህሳስ 2 ማታ ይገባሉ ጋምቤላ። ታህሳስ 2 አርብ ዕለት ነው። ቅዳሜ ዕለት ደግሞ ቀጣ ወደ ካምፕ ሄደው ካምፑ ሊያዩ ይሄ ቅዳሜ ዕለት ካምፕ በደንብ አድርገህ እንትን አድርጎ እዚህ ላይ ነው ፖለቲካ ማለት ይሄ ነው። ደግሞ ፖለቲካ የሚበላሹ በዚህ ላይ ነው። እና እነዚህ እየሄዱ ያሉት ስድስቱን ከሀራ የመጡት አንዱ ደግሞ ቢኒያም አሊ ይባላል። ጉራጌ ነው። ጉራጌ ግን አስተባባሪ የሚሆነው ቢኒያም አሊ ጉራጌ ነው በዘሩ ግን እሱንም አስተባባሪ እንዲሆን ነው። ሌሎች ብሔረሰቦች አላውቃቸው፣ ምክንያቱም ጉራጌ ሲያለቅስ ሁለት ነው ያውቁት። እና ይዞ ይሄዳሉ። እዞ ሄዱና መንገድ ላይ ሲደርሱት ባልታወቁ ሰዎች ስድስቱን እና ሾፌሩ አኝዋክ ነው፣ አጃቢያቸው ደግሞ ደግኛ ነው። በሙሉ ተገደሉ።
ማን ነው የገደላቸው?
አሁን ይሄ ነው እኮ በሙሉ ተገደሉ እኮ፣ ሞቱ። መንገድ ላይ ባልታወቀ ሰው ተገደሉ። አሁን በኢታንግ መንገድ ኢታንግ ወደ ኢታንግ ወደ አዲሱ ካምፕ እየሄዱ ያሉት በቅዳሜ ዕለት ታህሳስ 3 1996 ዓ.ም. ባልታወቀ ሰው ስምንቱንም አኝዋኩ ጨምሮ ተገደሉ። ከ35 ኪሎ ሜትር ርቀት በኋላ ጋምቤላ ከሄዱ በኋላ 35 ኪሎ ሜትር ርቀት ያሉት ባልታወቁ ሰዎች እነዚህ ስምንቱ ይሞታሉ። ለእኔም አልነገሩም።
አልሰሙም።
አይደለም ከአዲስ አበባ ሲመጡ አልነገሩኝም። ይሄዳሉ ሲሄዱም አልነገሩም።
ሲሄዱም አልነገሩት።
እኔ ደግሞ አይደለም እንዲሆን ደግሞ ምንድነው የኔ ሰብዮ የሰጡት የኔ ኑዋሩ የሰጧቸው በሚሄዱበት ጊዜ ሲመጣ ሪፖርት እንዲያደርግልኝ ነው።
ጸጥታ እርስዎ አልመደቡም።
ይሄን ኑዋር እንኳን ይዘው አልሄዱም።
እርስዎ የመደቡት ወር እንኳን አልሄዱም፣
የመደብኩትን ኑዋር ይዘው አልሄዱም። ጋርቤጅ ጋልዋካ ይዘው አልሄዱም። በሂደቱ ይዘው አልሄዱም። ግን ሲሄዱ መንገድ ላይ ስድስቱ የሀራ ሰራተኞች በቢኒያም ሀይሌ የሚመራ እና ሾፌሩ አኝዋክ ማነው መኪና መሳሪያ የያዙ ደግሞ ኦሮሞ ነው መሰለኝ በድሙ እንዳሉ ስምንቱ ሞቱ። ቅዳሜ ዕለት ነው። አሁን እዛ ቆምን እያለን ሬሳ ይመጣል። የስምንቱ ሰዎች ሬሳ ማን ይዞ ያመጣል? ጸጋዬ በየነ ያመጣል። ማን ነው? I'm sorry, not ጸጋዬ በየነ፣ ታደሰ ኃይለሥላሴ ፖሊስ ነው። ሬሳው ይዞ ከመንገድ ቀጣይ ሲመጡ እዛ ቆም ያለው ግቢ ውስጥ ጸጋዬ ጋር ጸጋዬ ቆመ ጋር ቁጭ ብሏል። እዚህ ቆም ያለው እዛ ሬሳው ሲመጣ ሰው እየጮኸ ነው። እነሱ ግን ቁጭ ብሎ እዛ ከጥግ ላይ ሆነ እዛ ቤት ውስጥ ነው። እኔ እዚህ ቆሜ መኪና እዚህ ያለ እነሱ እየተናገሩ ነው። እዛ ሄዱና አለፈና ወደ ምክር ቤት ነው ሬሳው ስምንቱ ሰዎች ሬሳ ምክር ቤት ሶስት ጥይት እንትና ካፍቴሪያ ላይ የምክር ቤቱ ካፍቴሪያ ላይ ይኖር ይሆን ቅጦት ይሆን ይኖር ይሆን እዛ ላይ ነው። እና ከዛ በኋላ ደግሞ ሰዎች ግን ሲሰሙ ነበር እዛ አካባቢ ሲናገሩት በኋላ ነው እንግዲህ ሲናገሩት በኋላ ሲናገሩት ኦኬሎ እዚህ ቦታ ቢኖር ኖሮ የነዚህ ስምንቱ ሰዎች ሬሳ ነፍስ ያመጣ ነበር አሉ።
አልሰሙም። እርስዎ
እኔ እዚህ ቆሞ ያለዋ ግብ ያ ነው።
ያን እየሰሙ ነው።
ሰዎቹ ደግሞ እየሰሙ ነው እዛ አካባቢ ነበሩት። እና ይሄ ነው እዛ ሶስት የተኮሰው ታደሰ ኃይለሥላሴ አሁን ጋምቤላ ላይ ያለ ተባለ። እና እሱ ጤቱ ማነው ታደሰ ኃይለሥላሴ ነው።
ማን የተኮሰው ጥይቱ? ለምንድን ነው የተኮሰው?
ኦኬሎ እዚህ ቦታ ቢኖር ኖሮ በሶስቱ ጥይት ነፍሱ ካላመለሰ በሶስት ጥይት ይመጣ ነበር ማለት ሞት ነበር ማለት። እኔ ግን እዚህ ቆም ያለው ጸጋዬ ደግሞ ኡሞድና ጸጋዬ እዛው ጥግ የሆኑ ስራቸው እየሰሩ ነው።
ታደሰ ኃይለሥላሴ ማለት የጸጥታ አካል
የጋምቤላ ፖሊስ አዛዥ ነው። የጋምቤላ ወረዳ ፖሊስ አዛዥ ነው። እዛ ቆሟል። እንደገና ደግሞ እዛ ላይ ሬሳ ይዞ ሄዶ እንደገና ወደ ፖሊስ ጣቢያ፣ ከፖሊስ ጣቢያ ደግሞ እንደገና አንስቶ ወደ ጋምቤላ ወስዷል። እኔ ሲሄድ ይሸሻሉ፣ መከላከያ ይሸሻል። እኔ ሲሄድ መከላከያ ይሸሻል። ጸጋዬ ነው ወደ ያሉበት ቦታ እና ደወሉት። የዚህ ሰውዬው ስም እንዲረጋገጥ list አለ ተዘጋጅቷል። በኋላ ነው ምስጢሩ የወጣ list ኡ ተዘጋጅቷል። እና በ list ኡ መሰረት ነው የሚፈልጉ ሰዎች የሚፈልጉት የሚገሉት።
የሚፈለጉ ሰዎች።
List ኡ የያዙ ኦሞድ ነው እና ተቀምጦ እንደዚህ ነው። በዚህ በ right side በኩል ማን ኦሞድ እንደዚህ ቁጭ ብሎ በዚህ በኩል ደግሞ ጸጋዬ ነው። ወረቀቶቹ እንደዚህ ብሎ ሲያደርግ አይቼዋለሁ። ግን ያቺ ወረቀት ለማን ለምን እንደሆነ ቤት ሄድኩና የመጀመሪያ December 13 ይሄንን ነው። አሁን ቤት ሄድኩ ማታ አኝዋኮች ደግሞ መደወል ጀመሩት። እየገደለን እያለን መከላከያ ነው አሉ። እየገደለን ያለን መከላከያ ነው አሉ። እና እየገደለን እያለን መከላከያ ነው አሉ።
እሺ፣
ሰዎች ደግሞ block ሆነዋል። ወንድ ነው የሚፈልገው፣ የሚገሉትን ወንድ ነው፣ ሴት ደግሞ እየተደፈረ ነው ብሎ እንትና ነገሩ። Okay አልኩትና አሁን አንተ ያልከው ጥያቄ ሊመጣ ነው። ለምንድን ነው ያላናገርኩም? እኔ ደግሞ ምን ጠርቶ አላናገርኩም በሚል ደግሞ አሁን ሊመጣ ነው። ተዘጋጅቻለሁ። ጸጋዬ ነው ሞት ግድያ አቁሙ አልኩት። ግድያ አቁሙ፣ stop killing፣ ግድያ አቁሙት። አየኝ ጸጋዬ፣ ግድያ አቁሙት። ለምን አኟክ ጋምቤላ ከተማ ውስጥ ትገላለህ አልኩት። ችግሩ የተከሰተው ግን ከ35 ኪሎ ሜትር በላይ ኢታንግ መሄጃ መንገድ ነው። ለምን አኟክ ትገሉ ያዘ? አንተ ያልከው ጥያቄ ይሄንን ነው። እና ምንድን ነው የመለስልኝ? ጫካ ያለውና እዚህ ከተማ ያለው አንድ ነው አለ። የመለሰው ማን ነው? ጸጋዬ። ኡመር ግን ደንግጦ ቀረ። ከውጭ ይመጣልና ትቀበላለህ። አንተ ግን ከውጭ ግን መደወል አትችልም። ከውስጥ ሆነ ግን መደወል አትችልም። Block አድርጓል። የት ነው የምትሄደው? ቴሌ ነው። አልማው አላመሩም። የኢህአዴግ በፌዴራል ጉዳይ ሚኒስትር የጸጥታና የዲሞክራሲ ቡድን መሪ ነው። ጠየቅኩት፣ አገኙት እና ሰው ይምጣ አልኩት። ሰው ይምጣ እዚህ ያሉ ማነው አሁን ሰው የሞተ ነው፣ ሁለተኛ ቀናችን ነው ብዬ ነገርኩለት። ሁለተኛ ቀናችን ላይ እና ሰው የሞተ ስለሆነ ኑና ኑና አንድ ከማዕከል መጥቶ አንድ ነገር አድርጎት ወደ እኔ ደወልኩት።
ወደ እርስዎ ደወሉ።
አሁን እሱ ደግሞ እንዴት ነው ጸጋይና እንትና ማን ነው ሞት ጸጋይና ሞት የት አለ አላውቅም አልኳቸው። Because they are killers፣ ገዳዮች ናቸው። አላውቅም አልኳቸው። አምስት ነገርኩት፣ አልሰሙኝም። ዋጋ የለኝም። Power ማለት useless ነው በኢህአዴግ። ስልጣኔ እኮ የለም አሁን። ምክንያቱም አሁን ስልጣኑ የገዳዮች ናቸው። ከማይ
ከፌዴራል ጉዳዮች ሚኒስቴር ሌላ ሪፖርት የሚያደርጉበትን አልነበረበት
ቆይ ቆይ ገና ገና እኮ ነው አሁን ገና መቼ አሁን ደግሞ እንደገና እንትና ሰው መገደል ግድያ ቀጠሉ። በአምስት ደግሞ እንደገና ግድያ ሰዎች ከጫካ መምጣት ጀመሩ። ግድያ ቀጠሉት። አሁን ነው ሌላው ገና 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 ይሄ ሰውዬው ዘጋጀው። ምንም የሰራ ነገር የለም። አልማው አላምርም ሪፖርት አድርገል ምንም የሰራ የነገረው ነገር የለም ለዶክተር ገብረ አባናባስ power የለኝም። አሁን በቃ አውቁጣ ነገርኩት፣ አቁም አልኩት፣ አላቆምልኝም ለእኔ ብለው። ስለዚህ ያዘዘውም ከማን ነው? ከዚህ የምትረዳው ሌላ አይላለ ማለት ነው። አንድ ልጅ ደግሞ ከሩቅ እያየ ነበር። አኝዋክ ራሱ ቤት ሆኖ ደወለልኝ። አባት ኦኬሎ አሁን ደግሞ እየገደለ ነው። ማነው ሁለት ሰዎች ጎጎች ቢና ኦሞድ የሚባል መጥቶ ተገደሉ። ማሽታወሽ ነበር። እኔ ደግሞ እዛ ሆኜ ደግሞ ጸጋዬ ጋር ሄድኩት፣ ደወልኩት። ትላንትና ግድያ ቆም ብያለሁ። አሁን ደግሞ ሰው ደግሞ ሌላ ገደላቸው አልኩት። ከዛ ደግሞ እኔ ሄጄ ደግሞ እሱ ጋር ሄድኩት። ታህሳስ 5 ወደ እነሱ ጋር ሄድኩት። እንደ ትላንትና ነገርኩ ግድያ ቆም፣ አሁን ደግሞ አላቆምክም። መለመን ጀመረ ጸጋዬ። እኔ ደግሞ እዚህ ሰው የሚገለው ከሆነ ወረቀት ጻፍልኝና ልሂድ አለኝ። አይ ወረቀት አልጽፍልኝም። አንተ የመጣው ሰዎች ለምትራ ደህንነታቸውን ለመጠበቅ ነው። እኔ ደግሞ እዚህ ያለው ለማስተዳደር ነው። ስለዚህ አንተ ደግሞ ሰው የምትገለው ከሆነ ወረቀት አልጽፍልኝም። ለበስኳ ኡመር ደግሞ አንተ እንደዚህ የምትነገር ከሆነ እንደ አጓ ለሞ ትገላለህ፣ ትሞታለህ አለ።
አለው።
አዎ ኡመር ነገረኝ። እንደ አጓ ለም አጓ ደግሞ በደርግ ስርዓት እና በደንብ ታስሮ ጫካ ገብቶ ከህወሓት ጋር ሰዋጋና ጋይንን የሚባል ድርጅት የመሰረቱ ነው። እኛ እኮ አኝዋኮች የምናውቀው አጓ የገደለው የራሱ ሰራዊት ነው፣ ጋይነኑ ሰራዊት ነው። ግን አንተ ደግሞ ኢህአዴግ ነው ካልከው ሌላ አዲስ መረጃ አገኘን አልኩት። የሚፈልጉትን ሞኝ ሆኜ ከነሱ ጋር ሊቀላቀል ብሎ ነው። ግን እኔ ስላውቅ ስለነቃሁት ከዛ በኋላ ደግሞ የለም። ከዛ ደግሞ ምን አሉ ማታ ውሎ ሲናገሩ እንትና ቆይቶ ማታ ደግሞ 2 ሰዓት ላይ በኢትዮጵያ ቴሌቪዥን በጋምቤላ አካባቢ የተከሰተው በአኝዋክ ነበልባል ነው የሚል ያንተ የመጀመሪያ ነገር እኮ ቃል ይሄ ነው። በአኝዋክ ነበልባል ነው አለ። ማን ነው? ዶክተር ገብረ አባ ነበር። ይሄ 2 ሰዓት ዜና ላይ ነው። ታህሳስ 5 1996 ዶክተር ገብረ አባ ነበር። ትናንትና ይኸው ቀኑ ሙሉ ሲለፈለፍ የነበሩ እዚህ በሙሉ ዋጋ የለውም ማለት ነው። እሱ ደግሞ እችን የራሱ መከላከያ ነው የሚለው ነገር ለመተው ትቶ በአኝዋክ በኑዋር ነው አለ እኮ። ምክንያቱም የአኝዋክ ኑዋር ይመቸዋል ማለት ነው። እና ከዛ በኋላ ደግሞ በማን በኢትዮጵያ ዜና የውሸት ዜና እኮ የምንለው ኢትዮጵያ ውስጥ በዚሁ በማስረጃነት ነው። 3 ሰዓት ሲሆን 2 ሰዓት ላይ ዜና 3 ሰዓት ዜና ሲሆን አሰግደች በርታ እዚህ አዲስ አበባ ነበረች።
ማን ሰገደች?
አሰግደች በርታ
እሺ።
የጀርመን ዶቼ ቬለ ጀርመን ሰምታለች። እዚህ ከእሷ ጋር እስቲ ምንድን ነው ውሸት ነው ያልኩት ምንድን ነው? ማን ነው ገዳዩ? ገዳዩ መከላከያ ነው አልኩት። Okay ገዳዩ መከላከያ መንስኤው ምንድን ነው አልኩት። ማለች እኮ መንስኤው ምንድን ነው? ስምንት ማን ነው የ24 ሰራተኞች ከጋምቤላ ተነስቶ ኡዲየር የሚባል ቦታ አዲስ የረፍጂ በቃ ቆይ።
አጠቃላይ እውነቱን ተናገሩ ማለት ነው። አሁን የነገሩኝን ነገሯት ለእርስዎ።
በቃ አራዎቹ እንዳሉ ስምንቱን ተገደሉ እና በዛ ነው ገዳዩ ግን አሁን ባልታወቀ ሰው ተገደሉት። አኟክ ደግሞ አኟክ ነው ተብሎ ውሸታቸው አድርጎ አሳብቡት አኟኩ ገደሉ። ግን አኟክ ገዳይ አኟክ መሆኑ የመጣ ሰው የለም። ገዳዩ ግን መከላከያ ነው።
ክቡራን ተመልካቾቻችን የቀድሞ የጋምቤላ ክልል ርዕሰ መስተዳደር አቶ ኦኬሎ አኳይ ጋር ነው ቆይታ እያደረግን ያለ ነው። በወቅቱ እንግዲህ የሰጧቸውን ስልጣን በፌዴራል ደረጃና በወቅቱ ከብሔረሰቦች ውክልና ጀምረው ያገኙትን ስልጣን በአግባቡ እንዳልተጠቀሙና የተለያዩ ጣልቃ ገብነቶች አሉብኝ ሲሉ ነው እንግዲህ ሀሳባቸውን እያካፈሉን የሚገኙት። ከነበረን ቆይታ እንቀጥላለን። አቶ ኦኬሎ አመሰግናለሁ በድጋሚ። ስንት ሰው ሞተ ከዛ በኋላ በዛ ሁኔታ? ከመከላከያም የፌዴራል አካላትም እንግዲህ ሪፖርቶን ሊሰሙ አልቻሉም። ነገሩን በዛ መልኩ የተሳሳተ፣ የጀርመን ድምፅ ሬዲዮ ደግሞ እርስዎን በዛ መልኩ እውነቱን ለማውጣት ተሞክሯል። ከዛ በኋላ የነበረው ነገር ምን ነበር?